ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ተገኝተው ፕሬዝዳንት ሳህለወርቅ ዘውዴ የ2012 የምክር ቤቱን የመክፈቻ ንግግር ላይ ለተነሱ ጥያቄዎች ምላሽ ለመስጠት በተገኙበት መድረክ ካብራሯቸው ጉዳዮች መካከል ስለ ኢህአዴግ አጋርና እህት ድርጅቶች ውህደት ነበር። ያነጋገርናቸው ምሁራንም ውህደቱ በኢትዮጵያዊነት ሁሉም በፍትሐዊነት እንዲሁም በእኩል የሚጠቀሙበት በመሆኑ የነበረውን አግላይ ስርዓት የሚቀይር ስለመሆኑም ይገልጻሉ።
ውህደቱ አያስፈልግም የሚል ሀሳብ እስከ ዛሬ ሰምቼ አላውቅም። ውህደቱ አሁን ባይሆን እንደተባለው በጣም በርካታ ችግሮች ስላሉ ጊዜው አሁን አይደለም የሚል ሀሳብ በስፋት ይነሳል ከተለያዩ አባላት፣ ከተለያዩ ፓርቲዎች፣ በግለሰብም በፓርቲም ደረጃ አሁን መሆን አለበት። ፈተና አለ፣ ችግር አለ፣ ግን አሁን አንድ ሆነን ህዝባችን አንድ ማድረግ አለብን የሚል ሀሳብ ያላቸው ሰዎች አሉ።
ከአሁን በፊት የነበረው የአራቱ ድርጅቶች አስኳል፣ ልክ የሀገሪቱ አስኳል ተደርገው ሌሎቹ ደግሞ አጋዥ ይሄ መደረግ በጣም በጣም አስነዋሪ የሆነ ክፍተቱን ሁሉ የፈጠረው አደገኛ ሁኔታን ፈጥሮ የቆየ ሁኔታ ነበር። የፊውዳሉ ስርዓት ምስለኔ እያለ ይሾማል፣ እንደራሴ እያለ ይሾማል። ከነዚያ እንትኖች እንኳን እነዚያ ከነበራቸው ደረጃ እንኳን በጣም የወረደ ነገር ነው። አጋር እቺ ቃል የመጣችው የት እንደሆነች ታውቃለህ? የመጣችው ከስታሊን ከሌኒን እንትን ነው የመጣ። ለምሳሌ የወዛደሩ አጋር፣ አርሶ አደሩ የላብ አደሩ አጋር እየተባለ ይደረግ ነበር።
የህዝቡን ጥቅም ማዕከል ያደረገ ስርዓት መፈጠር አለበት። ስለዚህ በዘርና በሃይማኖት ወይንም በዚያ መንገድ ተያይዞ ሊቀጥል ስለማይችል ሁሉን አቀፍ የሆነ፣ ሁሉም ኢትዮጵያዊ ሊያቅፍ የሚችል ውህደት ፓርቲ ቢመሰረት ይጠቅማል እንጂ አይጎዳም። ታዲያ ይህን ሁሉ የኢትዮጵያን ተጨባጭ ሁኔታ እና ጥቅም ሊያንጸባርቅ የሚችል መሆን አለበት። ሁሉም ኢትዮጵያዊ በሀገሩ ጉዳይ ያገባኛል የሚል ሁሉ ሊሳተፍበትና በበጎ ሊያየው የሚመለከት መሆን አለበት።
በአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ እንዲሁም በታሪክ፣ በባህልና በቋንቋ በተመራማሪነትና በአስተማሪነት ሲያገለግሉ የቆዩ ምሁራኖችም በጠቅላይ ሚኒስትር ዶክተር አብይ አህመድ ውህደቱን አስመልክቶ በሰጡት ምላሽ ሀገርና ፓርቲ ታሪካቸው ሚናቸውም ለየቅል ስለመሆኑ የገለጹበት ላይም ምሁራዊ አስተያየታቸውን ሰጥተዋል። ምሁራኖቹ አክለውም ለሀገር መልካም ነገርን ሊያመጣ የሚችል ሁሉንም የሚያቅፍ ውህደትን አለመቀበል ሀገርን በአንድነት ስትቀጥል እንዳለማየት ይቆጠራልም ብለዋል።
አንድ አባወራ ሲሞት ልጆች ይበተናሉ እንደሚባለው ኢህአዴግ አንድ ሲሆን ወይም ሲበተን ኢትዮጵያ ትሞታለች የሚለው ሀሳብ ከድንቁርና የመነጨ ነው። ኢትዮጵያ የኢህአዴግ አባት እንጂ ኢህአዴግ የኢትዮጵያ አባት አይደለም። እኛ ከሌለን አገር የለም፣ እኛ ከሌለን መንግስት የለም የሚባል ነገር ስህተት ነው። የፓርቲ እሳቤ ሳይኖር ኢትዮጵያ ነበረች። ፓርቲ እኮ 40 ዓመቱ ነው ኢትዮጵያ ውስጥ። በእናንተ እድሜ ነው ፓርቲ የተጀመረው ኢትዮጵያ ውስጥ ነበረች ኢትዮጵያ። የኛ ስምምነት የኛ አንድነት ሰላም ያመጣል፣ ልማት ያመጣል፣ እድገት ያመጣል። ጥሩ ነው፣ ትክክል ነው። እኛ ከሌለን ኢትዮጵያ የለችም ግን ትክክል ያልሆነ definition ነው።
አንድነት የሌለው ህዝብ በቃ ህልውና የለውም። ስለዚህ በሀገሪቱ ህልውና ላይ ያላቸውን አቋም እርቃናቸውን ቆመው እያሳዩን ነው። በቃ ሀገሪቱን ደብዛዋን ለማጥፋት እውነተኛ ጠላቶቻችን ሆነው የተነሱ መሆናቸውን በራሳቸው በአንደበታቸው እየገለጹልን መሆኑ እየተገነዘብኩ እኔ በራሴ በበኩል እየገባኛለሁ። ማንም ምስክር ሳይጠራ ራሳቸው ምስክር ሆነው ወጥተዋል። እንዴት ካለ አንድነት አንድ ህዝብ ህልውናው ተጠብቆ ሊኖር ይችላል? እንዴት ካለ መከባበር አብሮ ካለመኖር እንዴት የተለያየ ህብር diversity ያለው ሀገር፣ የባህል diversity ያለው ሀገር እንዴት ያለ አንድነት ይኖራል ተብሎ ይታሰባል?
ከፍርሃት የመነጨ አነጋገር ሊሆን ይችላል። ግን መጨፍለቅን ምን አመጣው? አገሪቱን ወደፊት ለማበልጸግና ለህዝቡን ሰላምና ጤና እንዲያገኝ ለማድረግ አማራጭ ፖለቲካ ይዞ መቅረብ ጥሩ ነበረ። ግን ይሄንን ካልቻሉ ደግሞ ይሄ አይነት መንገድ አያዋጣም ካሉ አማራጭ ማምጣት ነበረባቸው። አልቻሉም ይሄን ለማምጣት። ስለዚህ በፍርሃት ተነስተው ይሄ አይነት መንገድ አገሪቱን ይጨፈልቃል የሚል አቋም ወስደዋል። አገር አትጨፈለቅም። ከፈጣሪ በስተቀር አገርን የሚጨፈልቅ የሚያጠፋም ኃይል የለም።
ጠቅላይ ሚኒስትሩ እንደ ምሳሌነት ኢህአዴግ በጥልቅ ተወያይቶ የተስማማበትን የሐዋሳውን ጉባኤ ያነሳሉ። በጉባኤውም ከፍተኛ ስምምነት ተደርጎበት ውህደትና አንድነቱ ጊዜ ሳይሰጠው ሊፈጸም እንደሚገባ ስለመገለጹ ያስታውሳሉ። ታዲያ ይህ ባለበት ሁኔታ ጽንፍ የወጣ የብሔር አቀንቃኝነት ስራዬ ተብሎ በሚዘከርበት ዘመን ሀገሪን በታሪክ፣ በፖለቲካና በኢኮኖሚ አሰናኝቶ ለጋራ እድገት የሚያበቃ ውህደትን በነበረው ስምምነት መሰረት ማስቀጠሉ ጊዜው የሚጠይቀው ፖለቲካዊ ቁርጠኝነትን የሚጠይቅ ውሳኔ ስለመሆኑ ነው ምሁራኑ የሚያነሱት።
በአዋሳው ጉባኤ ላይ ብዙዎቻችሁ እንደተሳተፋችሁት በሙሉ ድምፅ፣ ጉባኤተኛው በሙሉ ድምፅ የሚቀጥለው ጉባኤ ከመምጣቱ በፊት የኢህአዴግ ምክር ቤት ስራውን ካጠናቀቀ ውህደቱን ይፈጽም ብሎ ውክልና ሰጥቷል። እንግዲህ ጉባኤ ትልቁ የድርጅት አካል ስለሆነ ጉባኤ የወሰነውን ከዛ በታች ያሉ ተቋማት ማስፈጸም እንጂ መሻር ተገቢ አይደለም በዲሲፕሊን። ነገር ግን ውይይት ላይ ነው ያለነው፣ የተቋጨ ጉዳይ አይደለም። እየተወያየን ያለነው። በቅርቡ ውሳኔያችንን ውይይታችንን ቋጭተን ውሳኔያችንን እናሳውቃለን።
ጥሩ መንገድ እንጂ መጥፎ ሆኖ አይታየኝም በእኔ ግምት። ምክንያቱም ህዝቡን ማዕከል ያደረገ ስርዓት ለመገንባት ህዝቡን ተሳታፊ ማድረግ አለበት። የህዝቡን ሰላምና ደህንነት መጠበቅ አለበት። ህዝቡ በሀገሩ ያገባኛል የሚለውን መብትም መጠበቅ አለበት። ይህን መብት እስካስከበረና እስከጠበቀ ድረስ መከፋፈሉ፣ አንዱ ታዛዥ አንዱ አዛዥ ሆኖ የሚሄድበት መንገድ ሊቀጥል አይችልም።